ታያችሁ፣ ልጅ ማለት ይህ ነው። የእናቱን እንባ የሚያብስ የሚጠርግ፣ ዛሬ ደግሞ የሚያስለቅስ፣ የሚዘርፍ፣ የሚቀማ ትውልድ ነው። ያ ደግሞ የራሳችን ነው፣ የዘራነው ነው እያጨድን ያለ ነው። እኛ ለእግዚአብሔር ስንታዘዝ ልጆቻችን ይታዘዛሉ። ነገሮች ሁሉ ተበላሽተዋል። በተለይ በሀገራችን በቤተ ክርስቲያናችን ዛሬ እየተበላሿል የትዳር ጉዳይና የስልጣነ ክህነት አሰጣጥ ጉዳይ። ትዳር እንደ ቤተ ክርስቲያናችን ስርዓት እንደ ፍትሐ ነገሥቱ ጋብቻ በሁለት አይነት ሊፈጸም ይችላል። ድንግልናውን ንጽህናውን የጠበቀ በስርዓተ ተክሊል፣ ምናልባት ጊዜ ጥሎት ወይም ተሰናክሎ ደግሞ ንጽህናውን ድንግልናውን ካጣ በቁርባን ነው። ከዛ ውጭ ያለው ግን የአሕዛብ ነው እንጂ የክርስቲያን ስርዓት አይደለም። እየሰማችሁ ነው ወይ? በስርዓተ ተክሊል ነው፣ ያለዛ ደግሞ ንስሐ ገብቶ በቁርባን ነው። ከዛ ውጭ ያለው ጋብቻ የአሕዛብ ነው እንጂ የክርስቲያን እንደ ቤተ ክርስቲያናችን ስርዓት ማለት ነው። ዛሬ አሁን ያ እየተደረገ ነው ያለ፣ ያ እየተደረገ ነው ያለ። ስልጣነ ክህነትን ስንመለከት እንደ ፍትሐ ነገሥቱ አንድ ዲያቆን ድቁና መሾም ያለበት ነገረ ሃይማኖትን በደንብ አድርጎ የተማረ ያወቀ መሆን አለበት። ካህን ክህነት ሲያመጣ ቢቻል ሐዲስና ብሉይን፣ ብሉይና ሐዲስን፣ ካልተቻለ አራቱን ወንጌል ካልተማረ ክህነት አይሾም ይላል። ስንቱን አልኳችሁ? አራቱን ወንጌል። ፍትሐ ነገሥት አንቀጽ 9 ላይ ተመልከቱት። አራቱን ወንጌል ያልተማረ ቅስና አይሾም ይላል። ዛሬ እንደዛ አይደለም እየተደረገ ያለው። ከቃሉ ጋር ናችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጋቤ ኩሉ የሁሉም መጋቤ ንጉሠ ነገሥት የነገሥታት ንጉሥ እግዚአብሔር አምላካችን ስሙ ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንዲሁም ለቃል መውረድ ለሥጋ ማረግ ምክንያት የሆነች ንጽሕተ ንጹሐን እመቤታችን፣ ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር እንዳከበራቸውና እንደወደዳቸው ጸጋና ክብር ለእነሱም ይድረሳቸው። ለእናንተም እንደሚገባችሁ እንግዲህ በመምህር ሀረገወይን ስማችሁ የተጠራችሁ ከሊቀ አእላፍ ቀለመወርቅ አሻግሬ ጀምሮ እስከ ታችኛው ማዕረግ ያላችሁ ሊቃውንተ ቤተ ክርስቲያን ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አላበዛም፣ የተወሰነ ደቂቃ ነው። ምክንያቱም የተሰበሰብንበትን ዓላማ ማወቅ ስላለብን ስለ አቡነ ተክለ ሃይማኖት እንግዲህ በዛሬው ዕለት መታሰቢያቸው የሚደረግ በተለይ ጎላ ብሎ የሚታይ የሚታወቅ የአቡነ ተክለ ሃይማኖት የዕረፍታቸው መታሰቢያ ነው። የክርስቶስ ሰምራም ደግሞ የዕረፍቷ መታሰቢያ ቀን ነው። በዛም በተጨማሪ ደግሞ የቶማስ ዘመራስ የሰማዕቱ የዕረፍቱ ቀን መታሰቢያ ቀን ስለሆነ፣ ስለዚህ እነዚህን ሁሉ እያንዳንዳቸው ታሪካቸውን እናገር ብንል የሁሉም ታሪክ ሰፋ ያለ ስለሆነ አንችልም። ነገር ግን የአባታችን የጻድቁን የአቡነ ተክለ ሃይማኖት ታሪክ በማንሳት የተወሰነ ደቂቃ ከኔ ጋር እንቆያለን ማለት ነው። ዝክረ ጻድቃን ምስለ ውዳሴ፣ ዝክረ ጻድቃን ምስለ ውዳሴ፣ የጻድቃን መታሰቢያ ከምስጋና ጋር ነው። የትምህርታችን ርዕስ የሚሆነው ይህ ነው። ዝክረ ጻድቃን በሉ ምስለ ውዳሴ፣ የጻድቃን መታሰቢያ ከምስጋና ጋር ነው። ይህን ኃይለ ቃል የምናገኘው በሰሎሞን በተናገረው ምሳሌ በሚባል በመጽሐፉ ላይ ምዕራፍ 10 ከቁጥር 7 ላይ እናገኘዋለን። ምስለ ዝክረ ጻድቃን ምስለ ውዳሴ፣ የጻድቃን መታሰቢያ ከምስጋና ጋር ነው። ወስመ ረሲዓንሰ ይጠፍእ፣ የእግዚአብሔርን ሕግ የዘነጉ የእግዚአብሔርን ሕግ የረሱ ሰዎች ስማቸው ግን ይጠፋል። ነገር ግን የጻድቃን መታሰቢያቸው ከምስጋና ጋር ነው ብሎ ሶሎሞን ገና አስቀድሞ በዘመነ ሐዲስ ሰማዕታት፣ ጻድቃን፣ ቅዱሳን እንደሚነሱ እነሱም ደግሞ መታሰቢያቸው በሚከበርበት ጊዜ ከምስጋና ጋር እንደሆነ ትንቢት ተገልጾለት ለወደፊት የሚሆነው ነገር ተገልጾለት ምን ብሎ ተናገረ? የጻድቃን መታሰቢያ ከምስጋና ጋር ነው ብሎ ገና አስቀድሞ ተናግሯል። በዛሬው ዕለት አሁን እንደነገርኳችሁ የጻድቃን መታሰቢያቸው የዕረፍታቸው ቀን ስለሆነ የእነሱን የዕረፍታቸውን ቀን በምናስብበት ጊዜ ደግሞ ሊቃውንቱ ከትናንት ከማሕሌቱ ወይም ከዋዜማው ጀምሮ ኋላም ደግሞ ካህናት በቅዳሴ፣ ምእመናን እናንተም ታቦቱ ሲወጣ በምትችሉት ቋንቋ በባህላችሁ እልል እያላችሁ ስታመሰግኑ ስናመሰግን ቆይተናል። ታዲያ ሰሎሞን ይህን የተናገረበት ምክንያት ዛሬ እኛ የምናመሰግነውን፣ ካህናት የሚያመሰግኑትን፣ ሊቃውንት የሚያመሰግኑትን፣ እናንተ ምእመናን የምታመሰግኑትን ምስጋና ለወደፊት እንዴት እንደሚሆን ተገልጾለት፣ ስለዚህ የጻድቃን መታሰቢያ ከምስጋና ጋር ነው ብሎ ይህን ተናግሯል። ባጭሩ ለማድረግ እንግዲህ በዛሬው ዕለት የጻድቁ የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍታቸው ስለሆነ ወደ ኋላ ከጽንስ ጀምረን ብንመጣ ታሪኩም ሰፋ ያለ ስለሆነ ሰዓትም የለንም። ነገር ግን ከተወለዱ በኋላ ምን አደረጉ፣ ምን ሰሩ፣ በዕረፍታቸው ቀንስ ምን ተደረገ የሚለውን የተወሰነ ደቂቃ ከኔ ጋር እንቆይና እናየዋለን። አቡነ ተክለ ሃይማኖት በተወለዱ 1 ዓመት ከ3 ወር ሲሆናቸው ይላል። ከተወለዱ በኋላ 1 ዓመት ከ3 ወር ሲሆናቸው በኢትዮጵያ ላይ ረሃብ ሆነ ይላል። በተለይ ደግሞ እሳቸው ባሉበት ሀገር ሸዋ አካባቢ ጽኑ ረሃብ ሆነ። የሚበላ ጠፋ፣ የሚጠጣ ጠፋ፣ የሚለበስ ጠፋ፣ ጽኑ ረሃብ ሆኖ ነበር ይላል። በየት ሀገር ነው ያልኳችሁ? ከቃሉ ጋር ናችሁ? በኢትዮጵያ ጽኑ ረሃብ ሆነ ይላል። ያ ረሃብ ዛሬም አለ። እንግዲህ አንድ ታሪክ ሲተረክ እኛ ከራሳችን ጋር እያዋን፣ ምክንያቱም የቅዱሳን ታሪክ ሲተረክ ታሪካቸውን ብቻ አውቀን ለመሄድ አይደለም። ቅዱሳን ምን ስራ ሰሩ፣ ጻድቃን ምን ስራ ሰሩ፣ እኛስ ምን መስራት አለብን የሚለውን ከራሳችን ሕይወት ጋር እያዛመድን ማየት ስላለብን በዛን ጊዜ አቡነ ተክለ ሃይማኖት በተወለዱ በ1 ዓመት ከ3 ወር ሲሆን በኢትዮጵያ ላይ ጽኑ ረሃብ ነበር። በተለይ ደግሞ በሸዋ ላይ ጽኑ ረሃብ ነበር ይላል። ዛሬም በሀገራችን ሁለት አይነት ረሃብ አለ። የስጋ ረሃብ አለ፣ የነፍስ ረሃብ አለ። የስጋ ረሃብ እንደሚታወቀው ዛሬ በየቤቱ ቢታይ በልቶ ከሚያድረው ይልቅ ሳይበላ የሚያድረው ብዙ ነው። የሚጨነቀው ብዙ ነው። የወር ደመወዙ አላደርሰው ብሎ የሚጨነቀው ብዙ ነው። ለክራይ የሚከፍለው እያጣ የሚጨነቅ ብዙ ትውልድ ነው ያለ በኢትዮጵያ ላይ። ይህ የስጋ ረሃብ ነው። የነፍስ ረሃብ ምንድን ነው ከተባለ ደግሞ በኢትዮጵያ ላይ ዛሬ ፍቅር ጠፍቷል። የነፍስ ረሃብ ፍቅር ነው። ፍቅር የለም ዛሬ፣ መተሳሰብ የለም፣ ንጽህና የለም፣ ቅድስና የለም፣ ትህትና የለም፣ መደጋገፍ የለም። ስለዚህ በኢትዮጵያ ላይ የዛን ጊዜ የነበረው የስጋ ረሃብ ብቻ ነበር። ዛሬ የስጋም የነፍስም ረሃብ ነው ያለው። ይህንን ደግሞ ማስወገድ የምንችለው ወደ እግዚአብሔር ስንቀርብ፣ እግዚአብሔርን በንስሐ ስንጠይቅ ነው። ወደ እሱ በቀረብን ጊዜ የረሃቡን የስጋውንም ረሃብ የነፍሱንም ረሃብ ያርቅልናል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር አምላክ ይህንን መከራ ያሳልፍልን። በእውነት ይህ ረሃብ አለ ዛሬ በእያንዳንዳችን። ምናልባት ብዙ የማናውቃቸው ነጭ ልብስ ስለለበሱ ያላቸው የሚመስለን በጎረቤቶቻችን ያሉ የሚበሉት ያጡ ለመለመን ያፈሩ ብዙዎች አሉ። ስለዚህ ይህን ደግሞ ለማስወገድ ፍቅር ሊኖረን ይገባል። መተሳሰብ ሊኖረን ይገባል። የነፍስ ረሃብም የስጋ ረሃብም ሊፈራረቅብን አይገባም። ታዲያ በዛን ጊዜ ያ ረሃብ በጸና ጊዜ ጸጋ ዘአብና እግዚአብሔር ይጨነቁ ያለቅሱ ነበረ። የሚገርመው ግን የሚጨነቁት ራበን ብለው አይደለም፣ ጠማን ብለው አይደለም፣ ነገ ምን እንለብሳለን ብለው አይደለም። የሚያስጨንቃቸው አንድ ነገር ነበር። ይሰማችኋል? ማይኩ ይሰማል አይደለ? የሚጨነቁት አንድ ነገር በተለይ ያስጨንቃቸው ነበር። በወር በወር የሚካኤልን ዝክር ይዘክሩ ነበረ። ያ ዝክር ሊቀርብን ነው፣ ስሙን ሳንጠራ ልንቀር ነው። ነዳያን ወደ እኛ ቤት እየመጡ ይበላሉ። ስለዚህ በዛን ቀን ደግሞ ዝክሩ ሲቀር፣ የቅዱስ ሚካኤል ዝክር ሲቀር ነዳያን የሚበሉት ያጣሉ እያሉ ይጨነቁ ነበር። ስለ ራሳቸው ሳይሆን ስለ ሌላው ይጨነቁ ነበር። አያችሁ፣ ክርስትና ማለት ይህ ነው። ስለ ራስ ብቻ አይደለም። ለጎረቤትም መጨነቅ ነው፣ ለወንድምም መጨነቅ ነው፣ ለእህትም መጨነቅ ነው ክርስትና ማለት። ጸጋ ዘአብና እግዚአብሔር ሲጨነቁ የነበረ የቅዱስ ሚካኤል ስም ሳይጠራ እንዴት ይውላል? ነዳያን ድሆችስ እንዴት ሳይበሉ ይኖራሉ? እያሉ ይጨነቁ ነበር። ታዲያ ከዕለታት በአንድ ቀን እግዚአብሔር ጸጋ ዘአብን ምን አለችው? እግዚአብሔር ጸሎትህን ይሰማል። የምታገለግለው በማዕጠንት፣ በቅዳሴ፣ በተለያየ አገልግሎት የምታገለግለው ፈጣሪ ይሰማልና ሂድና ከቤተ መቅደሱ ገብተህ ለምነው። ምክንያቱም በተለይ መጋቢት 12 ቀን ከዛ ከምርኮ የዳነችበት ቀን ስለነበረ ቀኑም የዛን ጊዜ ነውና እንዴት የቅዱስ ሚካኤል ስም በቤታችን ሳይጠራ ይውላል? ስለዚህ ፈጣሪህን ለምነው ብላ ነገረች ይላል። ጸጋ ዘአብ ወደ ቤተ መቅደስ ሄደና ቤተ መቅደሱ በርከክ ብሎ ምን ነው የቅዱስ ሚካኤል ስም ከቤቴ ሳይጠራ፣ ዝክሩ ሳይዘከር፣ ነዳያን ሳይበሉ፣ አያችሁ፣ ምን ልለብስ ነው አላለም። እሱም ምን ልጠጣ ነው አላለም። እንዴት ልሆን ነው ብሎ ለራሱ አልተጨነቀም። ነዳያን ሳይበሉ፣ ድሆች ሳይበሉ፣ የሚካኤል ስም ሳይጠራ እንዴት ይውላል ብሎ እንባውን አፈሰሰ። ከቤተ መቅደሱ ሆኖ እንባውን አፈሰሰ። እግዚአብሔር እሱ እዛ ሲጸልይ፣ እሷ ደግሞ ከቤቷ ደጅ ቁማ
ወደ ፈጣሪዋ ጸሎት ታቀርብ ነበረ። ምን እያለች ታቀርብ ነበር? ልመናውን ስማው። ምኑን ስማው አልኳችሁ? ከቃሉ ጋር ናችሁ? ምኑን ስማው? ልመናውን ስማው፣ ጸሎቱን ስማው እባክህ። አንተ ቸር አምላክ ነህ፣ አንተ ይቅር ባይ አምላክ ነህ፣ ሁሉን ነገር ማድረግ ትችላለህ። ልመናውን ስማው እያለች ትጸልይ ነበረ። መተሳሰብ እንደዚህ ነው። አያችሁ፣ ባልና ሚስት ተደጋግፎ። እኛ ብዙዎቻችን አሁን ባል ሲወጣ ምን ይዞልኝ ይመጣ ይሆን ነው አይደል? ደጅ ደጅ የምናየው ማስታወሻ ምን ያመጣልኝ ይሆን? እግዚአብሔር ግን እንደዛ አልጠበቀችም። ምንድን ነው ያለችው? ምንድን ነው ያለችው? እሷ ጸሎቱን ስማው፣ የተቃና አድርግለት፣ አንተ ሁሉን ነገር ትችላለህና እያለች ትለምን ነበረ። እኛም ትዳር ወይም ደግሞ ባልንጀራ በሚወጣበት ጊዜ መንገዱን የቀና እንዲያደርግለት፣ የተስተካከለ እንዲያደርግለት፣ ሐሳቡ የቀና እንዲሆን ልንጸልይለት ይገባል። ትጸልይ ነበረ። ከዛ በኋላ እግዚአብሔር አምላካችን የሁለቱንም ጸሎት ሰማ ይላል። ምን አልኳችሁ? ምን ነው የሐምሌ ሰርግ ነው ያስመሰላችሁት? ወይ አጨብጭቡ ወይ ተውት። ለእኔ አይደለም፣ ለእኔ አይደለም። ይሄ ለጻድቁ የሚቀርብ የእጅ መንሻ ክብር ነው እንጂ ለእኔ አይደለም፣ ለእግዚአብሔር ነው የምታጨበጭቡት። ስለዚህ በዛን ጊዜ እግዚአብሔር አምላክ የሁለቱንም ጸሎት ሰማ። ጸሎቱ የተሰማ ግን በማን አማካኝነት ነው? በጻድቁ በአቡነ ተክለ ሃይማኖት አማካኝነት ስራ ሊሰራላቸው ነው። ታዲያ እሷ ከደጅ ሆና ታለቅሳለች፣ እሱ ደግሞ ከቤተ መቅደስ ሆኖ ያለቅሳል። ማን? ጸጋ ዘአብ። ታዲያ በዛን ጊዜ አቡነ ተክለ ሃይማኖት ገና የ1 ዓመት የ3 ወር፣ 1 ዓመት ከ3 ወር ሕፃን ነበሩና እጃቸውን ወደ ቤት ያመለክታሉ፣ ወደ ቤት ያመለክታሉ። ስታለቅስ እንባዋን ይጠርጉ ነበር። ማን? አቡነ ተክለ ሃይማኖት። አያችሁ፣ ልጅ ማለት ይህ ነው። የእናቱን እንባ የሚያብስ የሚጠርግ፣ ዛሬ ደግሞ የሚያስለቅስ የሚዘርፍ የሚቀማ ትውልድ ነው። ያ ደግሞ የራሳችን ነው፣ የዘራነው ነው እያጨድን ያለ ነው። እኛ ለእግዚአብሔር ስንታዘዝ ልጆቻችን ይታዘዛሉ። እኛ የእግዚአብሔርን ሕግ ስናከብር እኛን የሚያከብሩ ልጆች ይወለዳሉ። ታዲያ አቡነ ተክለ ሃይማኖት የጸጋ ዘአብ ልጅና የእግዚአብሔር ልጅ አቡነ ተክለ ሃይማኖት እናታቸው ስታለቅስ እንባዋን ያብሱላት ይጠርጉላት ነበረ። እግዚአብሔር አምላክ እንደዚህ ያለው ልጅ ለእኛ ይስጠን። አሜን አትሉም? አትፈልጉም እንዴ? ታዲያ እንደዛ ሲል ምንድነው ይህ ልጅ? እኔ እዚሁ እጨነቃለሁ፣ አባቱም ቤተ መቅደሱ ይጨነቃል፣ እሱ ደግሞ ወደ ቤት ግቢ ይለኛል፣ ያመለክታል። ምንድን ነው አለችና ሲያለቅስባት ጡቱን ሰጠች። የለም ጡቱን አልጠባም ብሎ አሁንም ወደ ቤት ያመለክታል፣ ጣቱን ያመለክታል። ወደ ቤት ይዛው ገባች። ከገባች በኋላ ትንሽ ዶቄት ነበረች፣ ትንሽ ዶቄት ነበረችና የዶቄት ዕቃ ካለበት አሻግሮ እየተመለከተ ጣቱን ወደዛ ያመለክታል፣ እጁን ያመለክታል። ይህ ልጅ ምን እያለኝ ነው? ምንድን ነው ጉዳዩ? ችግሩ ምንድን ነው? ጣቱን ወደዛ ያመለክታል። ምን ላድርግ አለች። ከዛ በኋላ ዱቄቱ የነበረበትን ዕቃ ቀረብ ስታደርግለት እንግዲህ የ1 ዓመት ከ3 ወር ዓመት ሕፃን ነው አቡነ ተክለ ሃይማኖት የዛን ጊዜና ያንን ዕቃ ሲባርኩት፣ ዱቄቱ ያለበትን ዕቃ ሲባርኩት ያ ዱቄት ያለበት ዕቃ ዳር እስከ ዳር ሞላ ይላል። ምን አለ? አያችሁ፣ ዛሬ ብዙ ጎደሎ አለብን። በእውነት ፍቅር ጎሎናል። ብዙ ነገር የጎደለብን አለ። እርሱ ጻድቁ የሁላችን ሀሳብ ይሙላልን። ሞሉት። ያንን ከሞሉት በኋላ አሁንም ደግሞ አመለከቱ። አንድ ጊዜ አልበቃም፣ አመለከቱ። ሲያመለክቱ አሁንም ገድላቸው የሚለውን ደግሞ እንቅብ ነው። እንቅብ ታውቃላችሁ? ምን ነገር እኮ አሁን ዘመን ያመጣው ሳፋ ጥሽት ምናምን ነው አይደል? እንቅብ ወደ እንቅቡ አመለከተ ይላል። ወይም ወደ ሳፋ፣ እንደ ሳፋ ያለ ነው እንግዲህ በዛው በምናውቀው ቋንቋ እንነጋገር። ወደዛ ሲያመለክቱ አሁንም አቀረበች። እስከ ስድስት ጊዜ አቅርባ ስድስቱ ሁሉ የዱቄቱ ዕቃ ሞላ። ከሞላ በኋላ እግዚአብሔር እዚህ በኋላ ደክሞኛል አለች። ምን አለች? ደክሞኛል። ሰራተኛዋን ጠራችና እባክሽ እኔ ደክሞኛል፣ እርሱ ልጁ አሁንም ቢሆን አምጪ እያለ ነው፣ ሂጂና ሌላ አምጪ አለ። ታቀርባለች፣ ሲባርኩት ይሞላል። ታቀርባለች፣ ሲባርኩት ይሞላል። የሚገርማችሁ 12 እንቅብ ወይም 12 ሳፋ እንበለው፣ 12 እንቅብ ሞላ። ስንት ሞላ አልኳችሁ? ለምን 11 አልሆነም? ለምን 11 አልሆነም? ለምን 13 አልሆነም? 12 የሆነበት ራሱን የቻለ ምስጢር አለው። ምክንያቱም ምን እያሉ ለምኑ ነበረ? የቅዱስ ሚካኤል ዝክር ታጎለብዳ ድረስ ሲሉ ነበረ። 12 አይደለ? ልክ በ12 ቀን ልክ በዛው በቀኑ ልክ 12 እንቅብ በአንድ ጊዜ ሞላ። ከዛ በኋላ አይ እንዲህ ከሆነማ ዶቄቱ ተይዞ እንጀራው ተይዞ ደግሞ ምን ያስፈልጋል? ምን ያስፈልጋል? እንጀራው ከተያዘ ወጥ ያስፈልጋል አይደለ?
ታዲያ ምን አደረገች? አይ እንጀራው ከተያዘማ ከዚህ በኋላ የሽሮው ዕቃ የክኩ ዕቃ መቅረብ አለበት አለች። ቀረብ ስታደርግላቸው አቡነ ተክለ ሃይማኖት ይባርኩታል። በአንድ ጊዜ ይሞላል። የክኩ ዕቃ ማለት ነው። አሁንም ደግሞ አይ ክኩ ዝም ብሎ ብቻውን አይሰራም። ምን ያስፈልገዋል? በርበሬ ያስፈልገዋል። ስለዚህ የበርበሬውን ዕቃ ታቀርባለች። ይባርኩታል፣ ይሞላል። አሁንም በርበሬ አይደለም ማጣፈጫ ያስፈልገዋል። ምን ያስፈልገዋል? ዘይት ያስፈልገዋል። የቅባኑግን ዕቃ ታቀርበዋለች። ይባርኩታል፣ ይሞላል። እዛ መጨረሻ ላይ ይህ ሁሉ እንግዲህ የሚበላው ተሳካ። ከዚህ በኋላ የሚጠጣ ደግሞ ያስፈልጋል። ከቃሉ ጋር ናችሁ? የሚጠጣ ያስፈልጋል አለችና የድፍድፉን ዕቃ ስታቀርብላቸው አቡነ ተክለ ሃይማኖት ሲባርኩት የድፍድፉ ዕቃ ሞላ ይላል። ምን አለ? ከሞላ በኋላ አይ እንግዲህ ተመስገን፣ እሱም ቤተ መቅደስ ሲጸልይ ቆይቶ መጥቷል። ነገር ሁሉ ተቀያይሯል። አንተ የወለድኩበት ቀን አንተ የተወለድክበት ቀን የተባረከ ነው፣ ሐዘኔ በአንተ ምክንያት ተወገደልኝ ብሎ ጸጋ ዘአብ አመሰገነ ፈጣሪውን። ማንን አመሰገነ? ፈጣሪውን አመሰገነ በአንተ ምክንያት። ከዛ በኋላ ምን አደረጉ? ድግሱ ተደገሰ። ድግሱ ከተደገሰ በኋላ ድሃዎች ተጠሩ። የቅዱስ ሚካኤል ዝክር ሊዘከር ነው። ማን ተጠራ? ማን ተጠራ? እነማን ተጠሩ? ድሃዎች ነዳያን ተጠሩ። እኛ ዝክር ስንዘክር ማን ነው መጀመሪያ የምንጠራ? ነጭ ለባሹ ነው አይደል? ሱፍ ለባሹ ነው የምንጠራ። ጸጋ ዘአብና እግዚአብሔር ግን የጠሩ መጀመሪያ ነዳያንን ነው። ማህበራዊ ኑሮ አያስፈልግም አይደለም፣ መጥራት ያስፈልጋል። መጀመሪያ ግን የተራበው ልናበላ ይገባል። የተጠማው ልናጠጣ ይገባል። ያማ ጎረቤታችን ነገ ሊመልስልን ይችላል። የማይመልሱልን ብድሩን የማይመልሱ ድሃዎች አሉ። እነሱ ምን አደረጉ? ድሃዎችን ጠሩ። ከጠሩ በኋላ ዝክሩን ዘክረው አበሉ። ከዛ በኋላ አቡነ ተክለ ሃይማኖት እንዲያሉ እያደጉ በ7 ዓመታቸው ዳዊት 150ውን ዳዊት በቃላቸው መድገም ጀመሩ ይላል። በስንት ዓመታቸው አልኳችሁ? በ7 ዓመታቸው። በ7 ዓመቱ የኛ ልጅ የት ነው የሚውለው? እስኪ በእውነት ዛሬ ልጆቻችን የቤተ ክርስቲያን ትምህርት እናስተምራቸዋለን። አሁን ክረምት ላይ አንዳንድ ቦታ ላይ እየላክን ነው። ያም ደግሞ ያኛው ዘመናዊ ትምህርት ስለተዘጋ ነው። ያ አያስፈልግም አይደል? ሁለቱም ያስፈልጋል። ጎን በጎን ልጆቻችን መንፈሳዊ የቤተ ክርስቲያን ትምህርት ልናስተምራቸው ይገባል። ዛሬ ሀገሪቱ የምታመሰው መንፈሳዊ ወይም ደግሞ የቤተ ክርስቲያንን ስርዓት የማያውቁ ሰዎች ስልጣኑን ስለያዙት ነው። በእውነት የእኛ ልጆች ስላልተማሩ ወይም ደግሞ ተምረውም አንዳንዶች የዘነጉም አሉ። ልጆቻችን የሀገር ተረካቢ እንዲሆኑ፣ የቤተ ክርስቲያን ተረካቢ እንዲሆኑ እንደ አቡነ ተክለ ሃይማኖት በልጅነታቸው ልናስተምራቸው ይገባል። የቤተ ክርስቲያንን ሕግ ልናስተምራቸው፣ የቤተ ክርስቲያንን ስርዓት ልናስተምራቸው ይገባል። ታዲያ በዛን ጊዜ በ7 ዓመታቸው ዳዊቱን ሙሉ ዳዊት 150ውን በቃላቸው ይዘው ይደግሙ ነበር። መታደል እኮ ነው፣ በእውነት መታደል ነው። በ15 ዓመታቸው ብሉይና ሐዲስን አጠኑ ይላል። በስንት ዓመታቸው አልኳችሁ? በ15። የሚገርማችሁ ግን እስከዚህ ድረስ ገና ዲቁና አላመጡም። እስከ 15 ዓመት ብሉይ ሐዲስን ተምረው ዲቁና አላመጡም። አይ እስኪ ዛሬውን እንየው። በእውነት ዛሬ ዲቁና የሚያመጣው እንዴት ነው? እንደው በወጉ በአግባቡ ውዳሴ ማርያም ሲደገማል። ውዳሴ ማርያም እኮ ራሱ የ7 ቀን ውዳሴ ማርያም ሳይደገም እኮ ነው አይደል? ዛሬ ነገሮች ሁሉ ተበላሽተዋል። በተለይ በሀገራችን በቤተ ክርስቲያናችን ዛሬ እየተበላሸዋል የትዳር ጉዳይና የስልጣነ ክህነት አሰጣጥ ጉዳይ። ትዳር እንደ ቤተ ክርስቲያናችን ስርዓት እንደ ፍትሐ ነገሥቱ ጋብቻ በሁለት አይነት ሊፈጸም ይችላል። ድንግልናውን ንጽህናውን የጠበቀ በስርዓተ ተክሊል፣ ምናልባት ጊዜ ጥሎት ወይም ተሰናክሎ ደግሞ ንጽህናውን ድንግልናውን ካጣ በቁርባን ነው። ከዛ ውጭ ያለው ግን የአሕዛብ ነው እንጂ የክርስቲያን ስርዓት አይደለም። እየሰማችሁ ነው ወይ? በስርዓተ ተክሊል ነው፣ ያለዛ ደግሞ ንስሐ ገብቶ በቁርባን ነው። ከዛ ውጭ ያለው ጋብቻ የአሕዛብ ነው እንጂ የክርስቲያን እንደ ቤተ ክርስቲያናችን ስርዓት ማለት ነው። ዛሬ አሁን ያ እየተደረገ ነው ያለ፣ ያ እየተደረገ ነው ያለ። ስልጣነ ክህነትን ስንመለከት እንደ ፍትሐ ነገሥቱ አንድ ዲያቆን ዲቁና መሾም ያለበት ነገረ ሃይማኖትን በደንብ አድርጎ የተማረ ያወቀ መሆን አለበት። ካህን ክህነት ሲያመጣ ቢቻል ሐዲስና ብሉይን፣ ብሉይና ሐዲስን፣ ካልተቻለ አራቱን ወንጌል ካልተማረ ክህነት አይሾም ይላል። ስንቱን አልኳችሁ? አራቱን ወንጌል። ፍትሐ ነገሥት አንቀጽ 9 ላይ ተመልከቱት። አራቱን ወንጌል ያልተማረ ቅስና አይሾም ይላል። ዛሬ እንደዛ አይደለም እየተደረገ ያለው። ከቃሉ ጋር ናችሁ። አቡነ ተክለ ሃይማኖት ግን ዲቁና ሲሾሙ ብሉያቱን ሐዲሳቱን ተምረው ዳዊትን በቃላቸው እየደገሙ ነበረ። ዳዊትን በቃላቸው እየደገሙ ከዛ በኋላ በ15 ዓመታቸው አባታቸው ጸጋ ዘአብ ዲቁና ሊያሰጡ ወደ ጳጳስ ይዟቸው ሄዱ። አባ ጌርሎስ የሚባሉ ጳጳስ ነበሩና ወደዛ ወሰዷቸው። ከወሰዷቸው በኋላ ጸጋ እግዚአብሔር ያደረባቸው ስለሆኑ እንግዲህ የ15 ዓመት ሕፃን ናቸው፣ ገና ልጅ ናቸው።
እሳቸው ከዛ ጳጳሱ ካሉበት ቦታ ሲደርሱ ጳጳሱ ለአቡነ ተክለ ሃይማኖት በዛን ጊዜ ሕፃን ለነበሩት ተነስተው ሰገዱላቸው ይላል። ምን አሉላቸው? ምን አሉላቸው? ሰገዱላቸው። ስገዱ፣ ሁላችሁም ስገዱ። በእውነት የጸጋ ስግደት ለአቡነ ጳጳስ ገና አያችሁ፣ የአቡነ ተክለ ሃይማኖት ክብራቸው የሚሰገድላቸው ጽላት ከተቀረጸላቸው በኋላ አይደለም። ገና በልጅነታቸው እንኳን ራሱ ጳጳሱ የ15 ዓመት ሕፃን ሆነው ሳለ ጳጳሱ አክብረው ይሰግዱላቸው ነበረ። ሰገዱላቸው። ከዛ በጳጳሱ ዙሪያ የነበሩ ምንድነው አባታችን፣ ይህ እኮ የ15 ዓመት ልጅ ነው። ሰው መቼስ አካልን አፋዊ ነገር አይደለም የሚመለከተው፣ አካልን ነው የሚያየው፣ ውስጥን አይመለከትም አይደል? እግዚአብሔር ነው ውስጥንም ውጭንም የሚያይ። ታዲያ ሰዎቹ ይህ የ15 ዓመት ልጅ ነው፣ እርስዎ ደግሞ ትልቅ አባት ነዎት፣ እንዴት ለዚህ ሕፃን ይሰግዳሉ አሉ። በዛ የነበሩ ሰዎች ማለት ነው። አንዳንድ መቼስ አለ አይደል የሚያሽቃብጥ፣ ከቃሉ ጋር ናቸው። ለምንድን ነው እንደዚህ የምታደርጉ? ይህማ ስልጣነ ክህነት ማዋረድ ነው። ለአንድ ሕፃን እንዴት ይነሳሉ ይሰግዳሉ? እናንተ ያላያችሁት እኔ ያየሁት አለ። እንደውም ሌሊት በህልሜ በራእይ ሲነግረኝ አድሯል። አንድ የሚመጣ ሕፃን አለ ለዓለም ብርሃን የሚሆን፣ ለእሱ ዲቁና እንድትሾመው፣ እሱን ዲቁና እንድትሾመው ብሎ ነግሮኛል። ስለዚህ እናንተ ያላያችሁት እኔ ያየሁት አለ። ይህ ልጅ ካደገ በኋላ ለዓለም ብርሃን የሚሆን ነው፣ ወንጌልን የሚያስተምር ነው፣ አሕዛብን የሚያጠምቅ ነው፣ ጣዖታትን የሚሰባብር ነው፣ አጋንንትን የሚያወጣ ነው። አሁንም እናንተም ስገዱለት አሏቸው። ምን በሉለት? ስገዱለት አሏቸው። አያችሁ፣ የአባታችን ክብራቸው ገና በልጅነታቸው ጀምሮ ነው። ከዛ በኋላ ዲቁና ተቀበሉ። ዲቁና ከተቀበሉ በኋላ ሲመለሱ መንገድ ላይ ሲደርሱ መሸባቸው፣ መሸባቸው፣ መሸባቸውና አባታቸው ጸጋ ዘአብ ተጨነቁ። ምንድን ነው? የት ነው የምናድረው? የዚህ አካባቢ ሰዎች ደግሞ እንግዳ አይቀበሉም፣ የተራበ አያበሉም፣ የተጠማ አያጠጡም። ከምን ልናድር ነው አሉ። ጸጋ ዘአብ ማነው አቡነ ተክለ ሃይማኖት ታዲያ ምን አሉ? ምን ነው አባቴ፣ አንተ ካህን አይደለም እንዴ? የተማርክ አይደለም እንዴ? ወንጌሉ ምን ይላል? ከዚህ በኋላ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ ብሎ ጌታ አላስተማረም እንዴ አሉ። አይ ልጄ፣ የልጅ አባት ሆንከኝ አሉ። የምን ሆንከኝ? የልጅ አባት ሆንከኝ። መቼ አሰብክ ነው? እውነትህን ነው። ገቡ። እዛ ሰፈር ገቡና ሊያድሩ አቡነ ተክለ ሃይማኖት የ15 ዓመት ገና ወጣት ናቸው። ሰላም ለዚህ ቤት ሲሉ ሰዎቹ እንደተባሉ በጣም ክፉ ነበሩ። ሰላምክን ይንሳህ አለና ያ ባለቤቱ አቡነ ተክለ ሃይማኖትን በጥፊ መታቸው ይላል። በምን መታቸው? በጥፊ መታቸው። ወዲያው በጥፊ እንደመታቸው በየት መጣ በየት መጣ ሳይባል ከቤት ውስጥ እንዳለ ነፋስ መጣና ይዞት ወደ ላይ አወጣና እግሩን ወደ ታች ራሱን ወደ ታች አድርጎ ሰቀለው ይላል። አያችሁ፣ ዛሬም ዛሬም የአቡነ ተክለ ሃይማኖትን ገድል በአደባባይ የሚቀዱ አሉ። ስማቸውን የሚያንቋሽሹ አሉ። ምናልባት እግዚአብሔር ትዕግስተኛ ስለሆነ ስለታገዛቸው የማይሰማ የማያይ እንዳይመስላቸው አንድ ቀን ጉዳቸው ይወጣል። በእውነት ስማቸውን የሚያቆሽሹ፣ የሚሳደቡ፣ ገድላቸውን በአደባባይ የሚቀዱ ብዙዎች ሰዎች አሉ። ታዲያ ያ ሰው አቡነ ተክለ ሃይማኖት ከተሳደቡ በኋላ ወደ ላይ ወጣና እግሩ ወደ ላይ ራሱ ወደታች ሆኖ ተሰቀለ። ይጮህ ጀመር። እንደውም ረቂቅ የማይታይ ጅራፍ ድምፁ ይሰማል፣ ሲመታው ግን አይታይም። ሞትኩኝ፣ እንዴት ልሁን፣ መከራ ጸናብኝ እያለ ይጮኻል። እዛ መጨረሻ ላይ አቡነ ተክለ ሃይማኖት ጸለዩና አይ ይህ ሰው ባለማወቅ ነው፣ ባለመማሩ ነው፣ ባይረዳ ነው፣ ፈጣሪ ይቅር በለው ብለው ለመኑለት። አያችሁ፣ የቅዱሳን ስራ እንደዚህ ነው። ከለመኑለት በኋላ ያ የተሰቀለ ሰው፣ በንፋስ ተሰቅሎ የነበረ ሰው ወረደ ይላል። ምን አለ? ከተሰቀለበት ወረደ። አይ ጉድ! እኛ ብንሆን በእውነት አቅም ቢኖረን እኛ ብንሆን አሁን ጠላታችን አግኝተን ነው። አቡነ ተክለ ሃይማኖት በጥፊ የመታቸውን ሰው በነፋስ ሲሰቀል ምን አሉ? በነፋስ ሲሰቀል ይቅር በለው፣ ባለማወቁ ነው፣ ባለመረዳቱ ነው፣ ሰይጣን አነሳስቶት ነው፣ ይቅር በለው ብለው ለመኑለት። ዛሬም አሉ በጎረቤት ባለማወቅ እኛን የሚያስቀይሙ፣ በእኛ ላይ ክፉ ነገር የሚያስቡ፣ በየመስሪያ ቤቱ በእኛ ላይ ክፉ የሚያስቡ ሊኖሩ ይችላሉ። ነገር ግን ልንጸልይባቸው ሳይሆን ልንጸልይላቸው ይገባል። ያ ክፉ ነገር በልባቸው የሚያሳስበውን ክፉ ነገር እንዲያስወግድላቸው አቡነ ተክለ ሃይማኖት ጸለዩለት። ከዛ ከተሰቀለበት ወረደ። ከወረደ በኋላ እንደውም ከዚህ በኋላ እናንተን ነው የምከተለው፣ ከእናንተ ጋር ነው የምኖር እንጂ እዚህ ቤት አልኖርም ብሎ መነነ ይላል። የሁላችን መጨረሻ ያሳምርልን። በእውነት የሁላችን መጨረሻ ያሳምርልን። ከዛ እንደዛ ብለው ሲመጡ ከዛ ከቤት አድረው ወደ ሀገራቸው ሲመለሱ ስንቃቸው አለቀባቸው። አሁንም ጸጋ ዘአብ ስንቃችን አለቀ እኮ ምን እንብላ አሉ። ምን ይዘሃል አሉ አቡነ ተክለ ሃይማኖት። ምን ይዘሃል አሉ። የያዝኩትማ ትንሽ ነው፣ የበሶ ዱቄት አለ፣ እሱ ብቻ ነው ያለ። እዚህ በኋላ ጨርሰናል፣ አቅርበው ወደዚህ አሉ። ማናቸው?
አቡነ ተክለ ሃይማኖት አባታቸውን ቀረብ ሲያደርግላቸው አቡነ ተክለ ሃይማኖት ያን የስንቅ አቅማዳ ቀረብ አድርገው ሲሰጣቸው ጸጋ ዘአብ ለአቡነ ተክለ ሃይማኖት ሲሰጣቸው ምን አደረጉ? ሲባርኩት ያ ትንሽ የነበረው የዱቄት ወይም ለበሶ ዱቄት በአንድ ጊዜ የያዘውን የስንቁን አቅማዳ ሞላላቸው ይላል። ምን አላላቸው? ሞላላቸው። ከነሱ ጋር የነበሩ 24 ሰዎች ነበሩ። አቡነ ተክለ ሃይማኖት፣ ጸጋ ዘአብ 26 ሰዎች እየሆኑ ሀገራቸው እስከሚገቡ ድረስ አላልቅ ብሎ እስከ ቤታቸው ድረስ አደረሳቸው። ያ የበረከተው በሶ ማለት ነው። ያን እየበሉ ደረሱ። እንዲህ እያሉ ሲኖሩ ሲኖሩ መጨረሻ ላይ ከቤታቸው እናትና አባታቸው እያገለገሉ ሌላም ትምህርት ተምረው ነበረ። ፈረስ መጋለብ፣ ጦር መወርወር፣ ከዛም ውጭ ደግሞ በተለይ አደን ያድኑ ነበርና አውሬ ያድኑ ነበርና ከዕለታት በአንድ ቀን አውሬ ሊያድኑ ደርሳለ ቅዱስ ሚካኤል ተገለጸላቸው። ማን ተገለጸላቸው? ቅዱስ ሚካኤል ተገለጸና የካህን ስራው እኮ አውሬ ማደን አይደለም። የካህን ስራው ማስተማር ነው። የካህን ስራው ማጥመቅ ነው። የካህን ስራው መቀደስ ነው እንጂ አውሬ ማደን አይደለም። እንደውም እንስሳትን ካህናት እንዲያርዱ አልተፈቀደም ብሎ አቡነ ተክለ ሃይማኖት ማነው ቅዱስ ሚካኤል ለአቡነ ተክለ ሃይማኖት ነገራቸው። ይሄ መሰረቱ ፈውስ መንፈሳዊ የሚባል የቤተ ክርስቲያናችን መጽሐፍ አለ። ካህናት በግ እንዳያርዱ እንስሳት እንዳያርዱ ተከልክሏል፣ የተከለከለ ነው። ከዛ አንጻር ነው ፈውስ መንፈስ የሚባል መጽሐፍ ላይ ሐዋርያት በሲኖዶስም አዘዋል። በተለይ ፈውስ መንፈስ በሚለው መጽሐፍ ላይ ካህናት በግ ማረድ እንደማይችሉ፣ እንስሳት ማረድ እንደማይችሉ። ታዲያ ቅዱስ ሚካኤል ያንን ነው የነገራቸውና ለምንድን ነው አንተ እዚህ በኋላ አስተማሪ፣ አጥማቂ፣ አቁራቢ ነህ እንጂ አውሬ የምታድን አይደለህም ብለው ከዛ ይህን እንደተነጋገሩ ወዲያው ደግሞ ጌታችን ኢየሱስ ክርስቶስ ተገለጸላቸው ይላል። ማን ተገለጸላቸው? ሲገለጽላቸው በዚህ ዓለም ሳለ 12ቱን ሐዋርያት ሲያስተምር እንደነበረው ነው የተገለጸላቸውና ከዚህ በኋላ አንተን እንደ ሐዋርያት ያለ ስልጣን ሹሜሃለሁ። ሐዋርያት ድውይ ይፈውሱ ነበረ፣ ሙት ያስነሱ ነበረ፣ ኃጢአት ያስተሰርዩ ነበረ። አንተም የእነሱን ስልጣን ሰጥቼሃለሁ ብሎ እግዚአብሔር አምላካችን እፍ ብሎ ስልጣነ ክህነትን ሾማቸው። የአቡነ ተክለ ሃይማኖት ስልጣነ ክህነታቸው የተሰጡት በማን ነው? በጌታችን በኢየሱስ ክርስቶስ እጅ ነው፣ ወይም በእሱ ነው የተሰጡት። የሰማችሁ ነው። ዲቁና በጳጳሱ ነው። ቅስናውን ያገኙ ከእግዚአብሔር ነው፣ ከጌታችን ከኢየሱስ ክርስቶስ ነው። ታዲያ በዛን ጊዜ ጌታችን ኢየሱስ ክርስቶስ ምን አላቸው? አቡነ ተክለ ሃይማኖትን አይ ይህን ስልጣነ ክህነት ለአንተ የሰጠው ጳጳሱን ንቄ አይደለም፣ ነገር ግን ከአንተ ፍቅር የተነሳ የአንተን ፍቅር ወይም ደግሞ አንተ እኔን ስለምትወደኝ ከፍቅረ ጽናት የተነሳ ነው እኔ ካህን አድርጌ ሾምኩ፣ ከዛሬ ጀምሮ ካህን አድርጌ ሾሜሃለሁ ብሎ ጌታችን ኢየሱስ ክርስቶስ አቡነ ተክለ ሃይማኖትን ካህን አድርጎ ሾማቸው ይላል። እግዚአብሔር አምላክ ሁላችንም በጸጋው ይሾመን። ከሾማቸው በኋላ ከዛ እያስተማሩ ሲኖሩ ጸጋ ዘአብና እግዚአብሔር አረፉ። ካረፉ በኋላ የሚገርማችሁ የነሐሴ ወቅት እግዚአብሔር ነሐሴ 12 ቀን ነው ያረፈችው። ጸጋ ዘአብ ደግሞ ነሐሴ 17 ቀን ነው። አቡነ ተክለ ሃይማኖት ልጃቸው ደግሞ እንግዲህ ነሐሴ ስንት ቀን? 24 ቀን ማለት ነው። 24 ቀን ነው። ከዛ በኋላ እናትና አባት ካረፉ በኋላ እነሱ የተውትን ዓለም እኔ ምን ያደርግልኛል? ይህ ቤት ለኔ አያስፈልገኝም። ንብረታቸውን አጠቃላይ ወርሰው ነበርና ይህ ቤት ለኔ አያስፈልገኝም፣ ንብረቱን ለኔ አያስፈልገኝም ብለው አጠቃላይ የአባትና የእናታቸውን ገንዘብ ሸጡ ይላል። ከሸጡ በኋላ ለነዳያን ሲመጸውቱ የአቡነ ተክለ ሃይማኖት የስጋ ዘመዶች ቤተሰቦቻቸው ተቆጡ። አንተ የአባትና የእናት ንብረት እንዴት ታጠፋለህ? እንደውም እዚህ ላይ ተቀምጠህ አያችሁ፣ የእናትና የአባትን ንብረት እንዴት ታጠፋለህ? እዚህ ተቀምጠህ ስም እያስጠራህ ብዙ ስራ መስራት ስትችል እንዲህ አድርገህ ታጠፋለህ እንዴ? ዛሬም አሉ ጾም ስንጾም ምን ያደርግላቸዋል የሚሉ መሰናክል የሆኑ፣ ቅዳሴ ስናስቀድስ ይደክምሃል የሚሉ መሰናክል የሚሆኑ፣ ወደ ቤተክርስቲያን ስንመጣ ምን ያደርግላቸዋል ይበርዳቸዋል እያሉ የሚያሰናክሉ አሉ። እነዛ የሰይጣን የግብር ልጆች ናቸው፣ ወቁባቸው። መሰናክል ሆኗቸው። ለምንድን ነው ገንዘብ ለምንድን ነው የምታባክን? ለምን ትሸጣለህ? እኔ ወደ በለጠው ዓለም ወደ የሚበልጠው ክብር ለመሄድ ነው፣ አልሰማችሁም አሉ። አቡነ ተክለ ሃይማኖት ገንዘቡን ሽጠው ለነዳያን መጽውተው ምናኔ ሄዱ። ሲሄዱ ሲሄዱ አንዲት ሀገር ደረሱ። ያቺ ሀገር ሰዎቹ የነበሩት በዛች ሀገር የነበሩት ሰዎች ለእንጨት የሚሰግዱ ነበሩ። ለምን የሚሰግዱ አልኳችሁ? ለእንጨቱ ቅቤ እየቀቡ እንጨቱን ቅቤ እየቀቡ ለዛ እንጨት ይሰግዳሉ። ሰይጣን ደግሞ በእንጨቱ አድሮ ያነጋግራቸው ነበረ። ብትራቡ አበላችኋለሁ፣ ብትጠሙ አጠጣችኋለሁ፣ ብትታረዙ አለብሳችኋለሁ እያለ ያናግራቸው ነበር። ማን? ሰይጣን በእንጨቱ አድሮ ማለት ነው።
ታዲያ እያስተማሩ እዛ ሲደርሱ እናንተ ምንድን ነው የምታመልኩ? የእኛ አምላክማ እዚህ እንጨት ውስጥ ያናግረናል። የምንገብረው መባ የምንሰጥ የምንሰግድ አምልኮት የምናቀርበው ለእሱ ነው አሉ። ይሄ እኮ አምላክ አይደለም አላቸው። የለም አምላካችን ነው። በሉ ውሰዱኝ አሉ አቡነ ተክለ ሃይማኖት። እየሰማችሁ ነው? ከቃሉ ጋር ናችሁ። ውሰዱ እስኪ ወደ አምላካችሁ፣ ለእናንተ አምላክ እኔም እስከ ልስገድ አሉ። ሊሰግዱ ነው ግን አቡነ ተክለ ሃይማኖት ለእናንተ አምላክ እኔም ልስገድ አሉ። ሄዱ። ከዛፉ ሊደርሱ ጥቂት ሲቀራቸው ትንሽ ሲቀራቸው በዛፉ ላይ አድሮ የነበረ ሰይጣን ኧረ እባካችሁ ከእናንተ ጋር የሚመጣ እንደ እሳት የሚያቃጥል ሰው አለ፣ መልሱልኝ አለ። ማን? ሰይጣኑ ማለት ነው። ከእናንተ ጋር ያለ እንደ እሳት የሚያቃጥል አለ፣ እባካችሁ መልሱ አላቸው። ከኛ መካከል እንግዳ ሰው ያለ አንተ ብቻ ነህ። ስለዚህ ፈጣሪያችን አምላካችን አልወደደህምና ተመለስ አሏቸው። ማንን? አቡነ ተክለ ሃይማኖት ማለት ነው። ምክንያቱም ፈጣሪያችን ተቆጥቷል፣ መልሱት፣ እያቃጠለኝ ነው፣ አልሆነም፣ ከኔ ጋር የማይሄድ ነው። ምክንያቱም ምናልባት ሎቱ ስብሐት እንጂ በእውነት ምናልባት አንተ በደለኛ ሆነ ይሆናል፣ ኃጢአት ስላለብህ ይሆናል ፈጣሪያችን አምላካችን ያልወደደህ አሉ። እነማን ናቸው? ለጣዖቱ የሚሰግዱ ማለት ነው። አንተ በደለኛ ስለሆንክ ምናልባት ስላልወደደ ነው። ስለዚህ ተመለስ አሉ። እኔ አልመለስም። ሲጓዙ ሲጓዙ አሁንም ጩኸቱን ጨመረ፣ ያ ሰይጣን ማለት ነው። እናንተን ላጠፋችሁ ነው። ትመልሱት ከሆነ እሱን ሰው መልሱት፣ መልሱት፣ እባክህ እኛን ሊያጠፋን ነው ተመለስልን አሉ አቡነ ተክለ ሃይማኖትን። እሺ እናንተ ሂዱ፣ እኔ ግን እዚህ ቆማለሁ። እኔ ባልሄድ ራሱ ይመጣ አይደለ አሉና አቡነ ተክለ ሃይማኖት ፈጣሪ ለሐዋርያት የሰጠኸውን ስልጣን ለእኔም ሰጥተኛል። ስለዚህ ያቺ ዛፍ ተነቅላ ወደ እኔ ትምጣ ብለው ሲናገሩ ተመልሂም ስሩኪ ከስርሽ ተነቀይ ሲሏት ዛፏ ተነቀለችና ወደ አቡነ ተክለ ሃይማኖት መጣች። አያችሁ፣ ዛፏ ተነቀለችና ወደ አቡነ ተክለ ሃይማኖት፣ ሰይጣኑ ዛፉ ላይ ሆኖ ይጮሃል፣ ዛፉ ደግሞ ወደ አቡነ ተክለ ሃይማኖት። በዛ ምክንያት በዛፉ ስር ሲሰግዱ የነበሩ 24 ሰዎች በአንድ ጊዜ ሞቱ ይላል። በአንድ ጊዜ ሞቱ። ከዛ በኋላ ያ ሰይጣን አድሮ የነበረ ሰይጣን ምን አደረኩ? እኔ እኮ የመጣሁት ከኢየሩሳሌም ነው። ሐዋርያት የሚባሉ እየቀጠቀጡ ኢየሩሳሌምን አስለቀቁኝ። ደግሞ እዚህ የሚመጣ ደግሞ አንተ በሐዋርያት ተክተህ ታሰቃየኛለህ አለ። ማን ነው? ሰይጣን ማለት ነው። ኢየሩሳሌምን ለቅቄ የመጣሁት በሐዋርያት ምክንያት ነው፣ በሰባ አርድእት ምክንያት ነው። ሐዋርያት የሚባሉ ተነስተው እየቀጠቀጡ በስሙ መከራ ሲያሰቃዩ ሲያደርሱብኝ ቆዩ። እየሰማችሁ ነው። ወደዚህ ልቡናችሁን አረጋጉ። ቃሉ ሲነገር ባርባር ነው የሚለው፣ ፍርሃት ፍርሃት ይለዋል። ስለዚህ ምን አሉ አቡነ ተክለ ሃይማኖት? እኔ ይህን ቦታ አልለቅም፣ የመጣሁትም አንተን ለማጥፋት ነው፣ ሰዎችን እያሳሳትክ ስለሆነ ካሁን ጀምሮ እዚህ ቦታ ጥፋ ሲሉት እንደ ጢስ ተኖ እንደ ጉም በኖ ጠፋላቸው ይላል። ምን አላላቸው? ጠፋላቸው። ከጠፋ በኋላ ምን ሆነ መሰላችሁ? ይህ ነገር ሰይጣን ከጠፋ በኋላ በሉ እናንተ ለማን ነው የምታመልኩ? ማንን ነው የምታመልኩ? ለማን ነው የምትሰግዱ አላቸው አቡነ ተክለ ሃይማኖት እነዛን ሰዎች። ከዚህ በኋላ አንተ ለምታመልከው አምላክ አምልኮት እናቀርባለን፣ አንተ ለምትሰግድለት አምላክ እንሰግዳለን ብለው አመኑ፣ አጠመቋቸው ይላል። አመኑ፣ አጠመቋቸው። ካጠመቋቸው በኋላ አቡነ ተክለ ሃይማኖት አንድ ነገር ትዝ አላቸው። እነዛ 24 ሰዎች እኮ የሞቱት በእኔ ምክንያት ነው። ዛፏን ወደ እኔ ሳመጣት በዛ ምክንያት የሞቱት እንዴት እንደሞቱ ይቀራሉ? ፈጣሪ አንተ ሁሉን ታደርጋለህ። እነዚህ እንዳመኑ እንደዳኑ ሁሉ እነዛም ይነሱና ደግሞ ስለ አንተ ይመስክሩ ብለው ጸለዩ። 24 ሰዎች ወዲያው ተነሱ ይላል። ምን አሉ? ሙተው የነበሩ ማለት ነው። አያችሁ፣ እኛ የተሰበሰብንበት ዓላማ ከንቱ አይደለም፣ ከንቱ አይደለም፣ ወይም ደግሞ ዋጋ የማያሰጥ አይደለም። ዋጋ የሚያሰጥ በረከት የሚያስገኝ ነው። ታዲያ እነዛ ሙታን ከተነሱ በኋላ አቡነ ተክለ ሃይማኖት እያስተማሩ ሄዱ። እዛ መጨረሻ ላይ ምን አደረጉ? ሲያስተምሩ ቆዩ። አይ እዚህ በኋላ ማስተማሩ ይበቃኛል ብለው ከአንድ ገዳም ገቡ ይላል። በተለይ አባ በጸሎተ ሚካኤል የሚባሉ አባት ከሳቸው ሄዱና 10 ዓመት ሳይመነኩሱ በእርድና ይባላል፣ በቤተክርስቲያናችን ስርዓት እርድና ይባላል። በእርድና ሲያገለግሉ ወይም በረድነት ሲያገለግሉ ቆዩ። ረዳት ነው ሲያገለግሉ ቆዩ። ሳይመነኩሱ ስንት ዓመት አልኳችሁ? ሳይመነኩሱ። አያችሁ፣ ዛሬ ቅድም የክህናቱ ተነጋግረናል አይደለ? ሁሉም መነጋገር አለብን። ምክንያቱም ምንኩስናውም ዛሬ ቅጥ ያጣ ሆኗል። እየሰማችሁ ነው። ምንኩስናውም ቅጥ ያጣ ሆኗል። ያ ማለት የሁሉም አይደለም። ያ ማለት ሁሉንም መነኮሳት አንድ አይነት አድርጋችሁ እንዳታዩ፣ ሁሉንም ካህናት፣ ሁሉንም መምህራን አንድ አይነት አድርጋችሁ እንዳታዩ። ምእመናን አሉ፣ ደጋጎች አባቶች አሉ፣ ጥሩዎች አባቶች አሉ፣ የሚጾሙ የሚጸልዩ፣
ለፈጣሪያቸው ምስጋና የሚያቀርቡ አባቶች አሉ። በዛው ልክ ደግሞ የሚያሰድቡ አሉ። ምንኩስናቸው ከየት እንደመጣ የማይታወቅ። አቡነ ተክለ ሃይማኖት ግን ከመመንኮሳቸው በፊት 10 ዓመት ነው ያገለገሉት። 10 ዓመት ነው። እንደውም እንደ ፍትሐ ነገሥታችን እኮ ምንኩስና ማለት 10 ዓመት ቢያንስ እንኳን አንድ ሰው 6 ዓመት ማገልገል አለበት ነው የሚል፣ 6 ዓመት። ያለዛ ደግሞ 10 ዓመት 11 ዓመት ሳያገለግል መመንኮስ የለበትም። ምንኩስናውም ራሱ ቀጥታ ዝም ብሎ ሄዶ መመንኮስ አይደለም። እንደ ፍትሐ ነገሥቱ ምንድን ነው የሚለው? ደብዳቤ ጽፎ ወስዶ ለጳጳሱ ያቀርባል። ጳጳሱ ይመለከቱና ለመመንኮስ ፍላጎት አለህ? አዎ ፍላጎት አለኝ። ፍላጎት ካለህማ ስለዚህ ገዳም ሂድና ታገለግላለህ ብለው ለአበምኔቱ ደብዳቤ ይጽፋሉ። ይህ ሰው ለመመንኮስ ፈቃደኛ ሆኗል እንድታመነኩሱት ብለው ጳጳሱ ለገዳሙ አበምኔት ይልካሉ። ከዛ በኋላ 6 ዓመት ወይም 10 ዓመት እንደ አቅሙ ሁኔታ አገልግሎ ይመነኩሳል እንጂ ዛሬ ቆቦ ከየት እንደመጣ ይታወቅ። በእውነት ከባድ እኮ ነው፣ ከባድ ነው። እንዲህ ስላችሁ እንደነገርኳችሁ ደጋጎ አባቶች እንዳሉ ሆኖ ማለት ነው። ደጋጎች አባቶች እንዳሉ ሆኖ ዛሬ በጣም ከባድ ሆኗል። አቡነ ተክለ ሃይማኖት ግን 10 ዓመት አገልግለው ነው ወደ ምንኩስና የሄዱት። ካገለገሉ በኋላ ከዛ ሐይቅ ገቡ። ሐይቅ ሂደው በአቡነ ሙዋይስ አማካኝነት ምንኩስናን መነኮሱ። ሲያገለግሉ ቆዩ። እየጨረስኩ ነው። ሲያገለግሉ ቆዩ። አሁን ምን ላድርግ አሉ። በአዲስ መልክ ገድል ልጀምር አሉ። አያችሁ፣ እስካሁን ሲጋደሉት የነበረ ሲጾሙት የነበረ ጾም በቀን በቀን ዳዊቱን 7 ጊዜ ይዘልቁት ነበር ይላል። ስንት ጊዜ ይዘልቁት ነበረ? 7 ጊዜ ይዘልቁት ነበር ዳዊቱን፣ 150ውን ዳዊት። ታዲያ በዚህ ጊዜ አይ እዚህ በኋላ ገድል መጀመር አለብኝ አሉ። ምን አደረጉ? ከገዳማቸው ሄዱና እሱ አካባቢ ያላችሁ ንገሯቸው። ሁሉም ስራ ሲኖረው ነው። አሁን ችግሩ የኛ ሆ ሆ እንላለን፣ ሆ ሆ እንላለን። ስንጠየቅ ወይ መሰረት የለን የሆነ ነገር ሲመጣ መጀመሪያ መማር ይቀድማል። መጀመሪያ ተምሮ ከዛ በኋላ ካወቀ በኋላ ነው። ስለዚህ ከሱ አካባቢ ያላችሁ ዝም በሉ በሏቸው፣ ይማሩ። ያለዛ ደግሞ ኋላ ያመሰግናሉ። ስለዚህ ምን አሉ መሰላችሁ አቡነ ተክለ ሃይማኖት እዚህ በኋላ ገድል ልጀምር አሉ። ከበዓታቸው ምን አደረጉ? የምታስቆም የማታስተኛ የማታስቀምጥ ትንሽ ቤት ሰሩና ከዛ ላይ ሆነው 8 ጦር አዘጋጁ ይላል። ስንት ጦር አልኳችሁ? 8 ጦር። ሁለቱን በፊት፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን በግራ ቁመው ይጸልዩ ነበረ። ሲጸልዩ ደክሟቸው ደገፍ ሲሉ በቀኝ ያለው ይወጋቸዋል። ወደ ግራ ሲሄዱ በግራ ያለው ይወጋቸዋል። ወደፊት ሲሉ በፊት ያለው ይወጋቸዋል። ወደ ኋላ ሲሉ በኋላ ያለው ይወጋቸዋል። ምክንያቱም ይሄ ደካማ ስጋ፣ ይህ በዚህ የሚቀር ፈርሶ በስሶ የሚቀር ስጋ እንደዚህ አድርጌ ነው የምጫወትበት ብለው ለብዙ ዘመናት በአንዲት ቦታ ላይ ቆመው ሲያመሰግኑ ሲጸልዩ ኖሩ። ከብዛታቸው ከገድላቸው ብዛት ወይም ደግሞ ከመስጋናቸው ከጸሎታቸው ብዛት እንደሚታወቀው እግራቸው ተሰብራ ለ7 ዓመት እንኳን በአንድ እግራቸው ቆመው ያመሰግኑ ናቸው። እንደዚህ ሲሉ ሲያገለግሉ ቆዩ። በዛሬው ዕለት ጌታችን ኢየሱስ ክርስቶስ ነቢያትን፣ ሐዋርያትን፣ እመቤታችን ይዞ ተገለጸላቸው ይላል። ማንን ይዞ ተገለጸላቸው? ሲገለጽላቸው ወዳጄ አገልግላል። የሚገርማችሁ 99 ዓመት ከ8 ወር ከ5 ቀን ነው በዚህ ዓለም የኖሩት። ስንት ቀን አልኳችሁ? 99 ቀን ከ8 ወር ከ5 ቀን ማለት ነው። አያችሁ ያልባከነ እድሜ ስራ የተሰራበት። እኛ አሁን ብዙዎች አለን አይደለ? 60 ዓመት የሆነን 50 ዓመት የሆነን እዛም በላይ ምን ሰራን ግን ምን ሰራን? አቡነ ተክለ ሃይማኖት ግን 99 ዓመት ከ8 ወር ከ5 ቀን ሲቀመጡ ያልባከነ እድሜ ነው። ተጠቅመውበታል፣ ስራ ሰርተውበታል፣ ሰግደውበታል፣ ጸልየውበታል። እኛም በእድሜያችን ልንጠቀምበት ይገባል። ምክንያቱም ስራ ልንሰራ ይገባል፣ ልንጾም ይገባል፣ ልንሰግድ ይገባል፣ ወደ ቤተ ክርስቲያን ልንመጣ ይገባል። ከአቡነ ተክለ ሃይማኖት የምንማር ይህን ስለሆነ ከዛ በኋላ ይህን ከኖሩ በኋላ ወዳጄ እስከ ዛሬ አገልግለሃል፣ አሁን ግን ወደማያልፈው ዓለም ላሳልፍ ስለሆነ ስለዚህ ቃል ኪዳን ልሰጥ ነው የመጣሁት ብሎ ጌታችን ኢየሱስ ክርስቶስ ነገራቸው። ምን አላቸው? በእረፍት ቀን በመታሰቢያ ቀን ስጋ ወደሙ የተቀበለውን በመንግስተ ሰማያት መንፈሳዊ ምግብ እመግበዋለሁ ተባሉ። ዛሬ ስጋ ወደሙ የተቀበላችሁ ሰዎች እንኳን ደስ ያላችሁ። ምን ተባሉ? በእረፍት ቀን ያንተ መታሰቢያ በሚደረግበት ቀን ስጋ ወደሙ የተቀበሉትን በመንግስተ ሰማያት መንፈሳዊ ምግብ እመግባቸዋለሁ። ሌላስ በዕለተ ዕረፍትህ ወይም በመታሰቢያ ቀን ዝክርህን የዘከሩትን ስምህን የጠሩትን በስምህ ያገለገሉትን መንግስተ ሰማያት እንዲገቡ ፈቅጃለሁ፣ ቃል ገብቼልሃለሁ ተባሉ። ማን? አቡነ ተክለ ሃይማኖት። ገድልህን የጻፉትን
ያጻፉትን የሰሙትን ሁላችንም ባለ ተስፋ ነን። በእውነት አሁን እኔ የተረኩላችሁ ገድላቸው ነው አይደለ? ሰምታችኋል። የሰሙት ሁሉ ራሱ ገድሉን የሰሙትን የአቡነ ተክለ ሃይማኖትን ገድል የሰሙትን ሁሉ እንደሚማሩ ቃል ተገብቶላቸዋል። ገድልህን ያጻፉትን የጻፉትን የሰሙትን ያሰሙትን ሁሉ ሁሉንም ወደ መንግስተ ሰማያት እንዲገቡ ፈቅጃለሁ ብለው ቃል ኪዳን ገባላቸው እግዚአብሔር አምላካችን። ይህም ብቻ አይደለም፣ እንደው በእውነት አጽም ባረፈበት ቦታ ላይ ሂደው ተሳልመው የመጡትን ኢየሩሳሌም ሂደው የኔን መቃብር እንደተሳለሙ ይሆንላቸዋል። ምን አሉ? ምን አለ? አጽም ካረፈበት እንግዲህ አገራችን ሰላም ያድርገው። ብዙ ጊዜ አሁን ደብረ ሊባኖስ እየሄድን አጽማቸው ካሉበት ቦታ መታሰቢያቸውን እያከበርን ዝክር እየዘከርን እንደዛ ነበረ። እንግዲህ ዘንድሮም የሄዳችሁ ካላችሁ የሄዱ ካሉም እግዚአብሔር በሰላም ይመልሳቸው። ግን እንደምናውቀው መንገዱም ያለውን ከባድ ስለሆነ እዚህ ሁነን ራሱ አስበን ደካማነታችን አይተህ አስበን ካልን ይደረግልናል። ስለዚህ እረፍትህ ወይም ደግሞ አጽም ካረፈበት ቦታ ላይ ሂደው የተሳለሙ መቃብርን የተሳለሙትን ኢየሩሳሌም ሂደው የኔን መቃብር እንደተሳለሙ ቆጥርላቸዋለሁ ተብሏል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ከዛ ይህን ሁሉ ከሰጡ በኋላ አቡነ ተክለ ሃይማኖት አንድ ነገር ጠየቁ። ጌታዬ እኔ መሞት የምፈልገው በሰማዕትነት እንደ ሐዋርያት እንደ ሰማዕታት በሰማዕትነት ነው መሞት የምፈልገውና እንዴት በቀላል ነገር ሞታለሁ? እንደ ሐዋርያት ሰይፍ ሳልቀበል እንደ ሐዋርያት እሳት ሳልቀበል እንዴት ልሞት እችላለሁ? ብለው አቡነ ተክለ ሃይማኖት ይህን ጥያቄ አቀረቡ። ጌታችን ኢየሱስ ክርስቶስ ታዲያ ምን አላቸው? አይ አንተ የምትሞተው በደዌ ወይም በበሽታ ነው። ነገር ግን በሽታህን እንደ ሰማዕትነት እቆጥርልሃለሁ ተባሉ። ምን ተባሉ? በሽታህን እንደ ሰማዕትነት እቆጥርልሃለሁ። ሐዋርያት በሰይፍ እንደሞቱ ሐዋርያት በእሳት እንደተቃጠሉ አንተም ታመህ ብትሞት በሽታህን፣ ደዌህን፣ ሕማምህን እንደ ሰማዕትነት እቆጥርሃለሁ ብሎ እግዚአብሔር አምላካችን ቃል ኪዳን ገባላቸው። በዛሬው ዕለት ነፍሳቸው ከስጋቸው ተለይታ ሰባት አክሊል ወረደላቸው ይላል። ምን ወረደላቸው? ዝክረ ጻድቅ ለዓለም ይሄሉ፣ ዝክረ ጻድቅ ምስለ ውዳሴ፣ የጻድቃን መታሰቢያ ከምስጋና ጋር ነው። እንደውም ገድላቸውም ይላል ሰባት የወረደበት ምክንያት ይደረድረዋል፣ ያስቀምጠዋል። ለምንድን ነው ሰባት አክሊል የወረደው ይልና በሃይማኖታቸው ስለጸኑ፣ ሃይማኖትን ዝረው ስላስተማሩ፣ አጋንንትን ስላባረሩ፣ ጣዖታትን ስለሰባበሩ፣ እግራቸው ስለተቆረጠች፣ ሌላውን ደግሞ ስላሳመኑ ስላጠመቁ፣ ስለዚህ በዚህ ምክንያት ሰባት አክሊል ወረደላቸው ይላል። እግዚአብሔር አምላክ ለሁላችን በረከቱን ያውርድልን፣ በረከቱን ይስጠን። በእውነት እኛ መሰብሰባችን ለከንቱ አይደለም። ምክንያቱም አሁን ታሪኩን አወቃችሁ ተረዳችሁ አይደለም? ሰው ከመጣ ይቀር የመጣበትን ዓላማ አውቆ መሄድ ስላለበት ነው። ስለዚህ እኛም በምንመጣበት ጊዜ በምንሄድበት ጊዜ ያ ታሪክ ዛሬም ይሰራልና በአቡነ ተክለ ሃይማኖት ስም መዘከር አለብን፣ በረከት እንድናገኝ። የአቡነ ተክለ ሃይማኖትን ስም መጥራት አለብን፣ በረከት እንድናገኝና ዝክረ ጻድቅ ምስለ ውዳሴ የጻድቃን መታሰቢያ ከምስጋና ጋር ነው። የመከረን ያስተማረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።